ትዳር ከያዝኩኝ ገና 6 ወሬ ነው። ባለቤቴ የ13 ዓመት ህፃን ሴት ልጅ አለችው። አብራን ነው የምትኖረው። ከመጋባታችን በፊትም አውቃታለሁኝ። ነገር ግን በእኔና በሱ ግንኙነት መቼም ደስተኛ ሆና አታውቅም። አመሏ በጣም ነው የሚቀያየረው። እንደማትወደኝ ይሰማኛል። አሁን ደግሞ 6 ወር አብረን መኖር ከጀመርን በኋላ ትክክለኛ ስሜቷን እየተረዳሁት መጥቻለሁ። በፍጹም አባቷን እንዳገባ ፈቃደኛ እንዳልነበረች፣ የእናቷን ቦታ ልቀማ እንደመጣሁ አድርጋ እንደምታስበኝ ገብቶኛል። በተለይ ደግሞ እሱ ዞር ሲል የምታደርጋቸው እኔን ሊያናድዱ የሚችሉ ነገሮች በጣም ሰላሜን እየረበሹት ነው። የሆነ ጊዜ ላይ ጫማዬን ላደርግ ሳነሳው ታኮ ጫማው ላይ ታኮው ላይ ቀለም ተቀብቶ አገኘው። እሷ እንደሆነች አልተጠራጠርኩም። ሌላ ጊዜ ላይ ደግሞ በትምህርት ቤት ፕሮጀክት ሰበብ አልጋችን ላይ ጥቁር ቀለም ረጭታ እንዲሁ ታልፋለች። ሌላ ጊዜ ቲሸርቴን ለመሬት መወልወያነት ስታውለው አግኝቻት እጅግ እየተናደድኩኝ አባቷ ጋር ሄጄ መላ እንዲፈልግላት፣ ኮስተር ብሎ እንዲቀጣት፣ ስነ ስርዓት እንዲያስይዛት ነገርኩት። ፈቃደኛ አልነበረም። እባክሽን ተረጃት፣ እናቷን ያጣችበት ንዴት አለ፣ እንደገና ደግሞ የእናቷን ቦታ የምትወስጂባት መስሎ የሚሰማትም ስሜት አለ። እሱ ከአንቺ የተደበቀ ነው ብዬ አላስብም። የዛ ላይ ደግሞ teenager ናት። እባክሽን ትንሽ ጊዜ ስጫት፣ ንዴቱ ሲያልፍላት ሰላም ትሆናላችሁ። እንግዲህ እንደ አዋቂ የአዋቂውን ኃላፊነት ከአንቺ ይጠብቃለሁ ብሎ ብዙ ሳይቆጣት አለፋት። በጣም እየተናደድኩ ነበረ። በዚህ መሀል ባለቤቴ ለስራ ጉዳይ ለ3 ቀን ከከተማ የሚወጣበት አጋጣሚ ተፈጠረ። እኔና እሱ አንድ ቤት ልንሆን ማለት ነው። በመጀመሪያው ቀን ማለዳ ነበረ ነገር የጀመረችኝ። ከእንቅልፌ እንደተነሳው እሷም ከክፍሏ ስትወጣ አገኘኋትኝ። አንገቷ ላይ የአንገት ሐብሌን አድርጋ ነበረ። አናደደኝ። ለምን ወሰድሽ አልኳትኝ። ምኑን አለችኝ በጣቶቿ አንገት ሐብሌን እያሽከረከረች። እቃዬን ከኔ ፈቃድ ውጪ መንካት እንደማትችይ አታውቂም። አትጠቀሚም ማለት አይደለም፣ ስፈቅድልሽ ብቻ ነው ግን እቃዬን መጠቀም የምትችይው፣ ገባሽ አልኳትኝ። No፣ ማንንም ማስፈቀድ አይጠበቅብኝም ብላ አይኗን አገለባብጣብኝ እየተመናቀረች ሄደች። በጣም ተናደድኩ። አቅመ ቢስነት ተሰማኝ። ተከተልኳትኝ። ትሰሚያለሽ፣ አባትሽ ከስራ እስከሚመለስ ድረስ በእኔ ቁጥጥር ስር ነው ያለሽው። እኔ አድርጊ ያልኩሽን ነገር ነው የምታደርጊው። አዋቂዋ እኔ ነኝ። ስለዚህ ጸባይሽ እስከምታስተካክይ ድረስ ስልክሽ እኔ ጋ ይቆያል ብዬ ከእጇ ላይ ስልኳን ቀማኋት። ተመናቀረች። ክፍሏ ውስጥ ገባችና በሩን አሽቀንጥራ ዘጋችው። ስትጮህ ይሰማኛል። ነገር ግን እንደዚህ አይነት ጠንከር ያሉ ቅጣቶችን ካልተቀጣች ጸባዩ ከእጅ እየወጣ ከቁጥጥር ውጭ እየሆነች እንደሆነ እየተሰማኝ ነው። ትንሽ ቆይቶ kitchen ውስጥ ቁጭ ብዬ ቡናዬን እየጠጣሁ እያለ ድመታችን በጣም የሚያሳዝን አተኛኘት ተኝታ ነበር። ፎቶ ማንሳት ፈለግኩኝ። ስልኬን ሳየው ባትሪው ዘግቶ ነበር። የእሷን ስልክ አንስቼ ፎቶ አነሳኋትኝ ድመቷን። ያነሳሁትን ፎቶ ለማየት ጋለሪ ውስጥ ገባሁ። ድንገት ወደ ጎን ሳደርገው እጅግ ያስደነግጠኝን ፎቶ ስልኳ ላይ አየሁ። የራሴ ፎቶ ነበረ። ተኝቻለሁ። አፌ ከትራሴ ጋር ተጣምሜ፣ ጸጉሬ ተንጨባሮ እኔን እንኳን የማልመስል ዝብርቅርቅ ያለ ፎቶ። ምን ስታደርግ አነሳችኝ? ለምን አነሳችኝ? ደነገጥኩኝ። Swipe አደረግኩ። ቀጥሎም ሌሎች ብዙ ፎቶዎች አሉ። መኝታ ቤት አፌን ከፍቼ የተኛሁባቸው የተለያየ ቀን፣ አንዳንዱ ደግሞ bathroom ውስጥ፣ አንዳንዱ ከ closet ውስጥ ተደብቃ፣ አንዳንዱ ከአልጋ ስር ሁሉ ተደብቃ በበር ቀዳዳ ከተለያዩ angle ኦች የተነሱ ፎቶዎች ናቸው። ነገር ግን ሁሉም በተመሳሳይ ሁኔታ time ኣቸው 8 ሰዓት፣ 8 ሰዓት ከ10 ይላል። በውድቅት ሌሊት ነው የምታነሳኝ። ምን ፈልጋ ነው? ለምንድን ነው በተመሳሳይ ሰዓት የምታነሳኝ? ፈራሁኝ። ልገለኝ ይሆን? አይ፣ ልገለኝ እንኳን አትችልም። ምናልባት ቲክቶክ ላይ ልለጥፈው ይሆናል። ለጓደኞቿ መሳቂያ ልታደርገኝ። በማግስቱ ከትምህርት ቤት ስትመለስ ፊቷ ላይ ሀዘን አነበብኩባት። አሳዘነችኝ። ራሴን ወቀስኩኝ። በጣም ጠንከር ያልኩባት መሰለኝ። ጸባይሽን ካስተካከልሽ ስልክሽ ይመለስልሻል አልኳትኝ። ሳቅ አለች። Kitchen ገባች። እቃዎቹን አጠበች። አርገው የማታውቀውን ልብሶችን ማጣጠፍ ጀመረች። አየዋትኝ። Teenager ናት፣ ንዴት ስላለባት ነው። በቃ ምንም ክፋት የላትም። ወሰድኩና ስልኳን ሰጠኋት። ማታ ግን ስተኛ በሩን ቆልፌ ነበረ። አላመንኳትም። ነገ አባቷ ይመጣል። ለማንኛውም ሲመጣ እንነጋገራለን። ተኛሁኝ። ሌሊት ከእንቅልፌ ነቃው። ያነቃኝ ድምፅ የብረት መፋጨት የመሰለ ድምፅ ነበረ። አይኔን ገለጥኩኝ። በሩ ወከክ ብሎ ተከፍቷል። ጸጉሯ ተንጨባሮ መሀል ላይ ሳያት አስፈሪ ፍጥረት ሆና ታየችኝ። ልቤ መምታት ጀመረ። ምን ፈለግሽ አልኳትኝ። የፎቶ ድምፅ ተሰማኝ። ፎቶን አንስታ እየሮጠች ሄደች። እየሮጠች ስትሄድ እጇ ላይ የነበረው የፀጉር ሽቦ ወደቀ። በሽቦ ነበረ በሩን የከፈተችው። ተከተልኳትኝ። ምን ፈለግሽ? ለምንድን ነው ፎቶ የምታነሽኝ? ጮኩባትኝ። እየተንቀጠቀጠች አልጋ ላይ ቁጭ አለች። አብሬያት ቁጭ አልኩኝ። ለምንድን ነው ፎቶ የምታነሽኝ? እየወዘወዝኳት ጠየቅኳትኝ። አባዬ አላምን አለኝ፣ ብነግረውም አላምን አለኝ። ምኑን አልኳትኝ ደንግጬ። ምኑን ነው የማያምንሽ? ስነግረው አላምን ስላለኝ ነው ፎቶ ማነሳሽ። ምንድን ነው ያላምን ያለሽ? ስልኳን አወጣችና ፎቶ አሳየችኝ። በጨለማ ውስጥ የተነሳ ያየሁት ፎቶ ነው። ምንድን ነው? Zoom አድርጋ ግድግዳው ጋር አሳየችኝ። ተቀበልኳትኝ። ምንድን ነው? አይታየኝም። Brightness ኡን ከፍ አድርጊው አለችኝ። እንዳለችኝ አደረግኩ። በሚገርም ሁኔታ ከኋላ ጨለማ የሚመስል፣ ጥላ የሚመስል ጥቁር ነገር ግድግዳው ላይ ይታያል። ፎቶ በ brightness ኡ በጨለማ ስለሆነ የተነሳው ግልጽ ሆኖ አይታይም። ቀጥሎ ያለውን ፎቶ ይኸው አለች። ቀጥሎ ያለውን ፎቶ በተመሳሳይ ግድግዳ ቦታ ላይ ስመለከት ተመሳሳይ ጨለማ፣ ቅርጹ እየተቀየረ፣ ቶሎ ቶሎ ፎቶዎቹን swipe ማድረግ ጀመርኩኝ። ልክ ደብተር ላይ ስዕል ስለን በየገጹ ላይ አድርገን ልክ አኒሜሽን እንደምንሰራው፣ ልክ እንደ ፊልም ግድግዳ ላይ ያለው ቅርጽ መታየት ጀመረ። አይኔ ማመን አቃተኝ። በመጨረሻም ዛሬ ያነሳችኝን ፎቶ አየሁትኝ። አልጋዬ ላይ ቁጭ ብዬ በንዴትና በፍርሃት ፊቴን አጨራምቼ ስጮህ ያነሳችኝ ፎቶ ነው። ከኋላ እጆቹ በጣም የሚያስፈሩ፣ ጥፍሩ ያደገ ሁለት እጅ ከግድግዳው ውስጥ ወጥቶ ወደ እኔ ተዘርግቶ ነበረ። ክው ብዬ ቀረውኝ። ወደ መኝታ ቤቴ መግባት ፈራው። እጇን ይዤ እየጎተትኩኝ የመኪናዬን ቁልፍ አንስቼ እየሮጥን ወጣን። ጓደኛዬ ጋር መንገድ ላይ እያለን ደወልኩላት። እየመጣን ነው፣ በቤት ማደር ስለማንችል ለጥቂት ጊዜ አንቺ ጋር እናርፋለን አልኳትኝ። ተስማማች። ባለቤቴም በማግስቱ መጣ። ሁለተኛ እዛ ቤት እንደማልገባ ለራሴ ምያለሁ። እንደዚህ አይነት ነገር የገጠማችሁ ሰዎች አላችሁ?